ሰላም ውድ አዲስ ፋክት ቤተሰቦች፣ በረራ ጋዜጣ ላይ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ይታደጓታልን በሚል ርዕስ የወጣውን ጽሑፍ ወደ እናንተ እናደርሳለን። አብራችሁን ቆዩ።
ውድ ተመልካቾቻችን፣ ይህ አዲስ ፋክትስ ነው። ወቅታዊ፣ አዝናኝና አስተማሪ ፕሮግራሞች የሚቀርቡበት የ YouTube channel subscribe በማድረግ አሁኑኑ የኛ ወዳጅ ይሁኑ። የደውል ምልክቷን ቢጫኑ ደግሞ በየጊዜው የምንለቃቸው ቪዲዮዎች በፍጥነት ይደርሰውታል። አዲስ ፋክትስ፣ እየተዝናኑ እውነትን ብቻ።
መቀመጫውን በእንግሊዟ ዋና ከተማ ሎንዶን ውስጥ አድርጎ በበርካታ የአፍሪካ ሀገራት ዙሪያ ትኩስ መረጃዎችንና አስተያየቶችን የሚያንሸራሽረው አዲሲቱ አፍሪካ New African የተሰኘው በየ3 ወሩ ለንባብ የሚበቃው ታዋቂው መጽሔት ባለፈው ነሐሴ መስከረም 2019 ዓ.ም እንደ አውሮፓውያን አቆጣጠር ባወጣው ልዩ እትም ላይ የኢትዮጵያን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ሁኔታዎችን ዳስሷል። መጽሔቱ "Can Prime Minister Abiy Ahmed hold Ethiopia together?" በሚል ርዕስ እውን ጠቅላይ ሚኒስትር አብይ ቃላቸው እንደ ማር የጣፈጠ፣ ድርጊታቸው ግን በተቃርኖና በመሰሪነት የታጀበ ነው የሚሉ ወገኖችንም ሀሳብና ምላሽንም አንሸራሽሯል። በመጽሔቱ የተነሱ ነጥቦችንም በረራ ጋዜጣ በመስከረም 8 2012 እትሟ ላይ ይዛ ወጥታለች። ወደ እናንተ እናደርሳለን። የጠቅላይ ሚኒስቴሩን ስልጣን ከያዙ ከ18 ወራት በላይ ያላስቆጠሩት ዶክተር አብይ አህመድና አስተዳደራቸው በሀገሪቱ ውስጥ የፖለቲካ እስረኞችን በመፍታትም ለትጥቅ ትግል በረሃ የገቡ ቡድኖችን ወደ አገር ቤት ገብተው በሰላማዊ መንገድ እንዲፋለሙ በማድረግ፣ ከዚያም አልፎ በጦርነት የለም ሰላምም የለም ውጥረት ውስጥ የቆዩትን የኢትዮጵያና የኤርትራ ገዢዎችን እርቀ ሰላም እንዲያወርዱ በማስቻል በኩል ጥሩ ጅማሮ ካሳዩባቸው የለውጥ ሂደቶች መካከል ተጠቃሾች መሆናቸውን ኒው አፍሪካ መጽሔት በበጎ ጎኑ ጠቅሶታል። ይሁን እንጂ ባለፈው ሰኔ 15 ቀን 2011 ዓ.ም በባህር ዳርና በአዲስ አበባ ከተሞች ውስጥ በክልልና በፌዴራሉ ከፍተኛ ባለስልጣናት ላይ የተፈጸሙ የግድያ እርምጃዎችን ተከትሎ የሀገሪቱ የፖለቲካ ድባብ ይበልጥ ውስብስብ አድርጎታል። ቴዎድሮስ ትርፌ ባለፈው ዓመት የአሜሪካ መንግስት በኢትዮጵያ መንግስት ላይ የሕግና የሰብአዊ መብት አያያዝን እንዲያጠነክር ሕጋዊ ውሳኔ እንዲተላለፉ ካደረጉ እንዲሁም የማግኒትስኪ ሕግ HR 128 አጀንዳን በአሜሪካን ሀገር በኮንግረስ ደረጃ እንዲነሳ ግፊት ካደረጉ ወገኖች አንዱ ሲሆን፣ የአማራ ማህበር በአሜሪካ Amhara Association of America የተሰኘ መንግስታዊ ያልሆነ ማህበርን በሊቀመንበርነት ይመራል። የሰኔ 15ቱ ግድያና ውጥረትን በተመለከተም አቶ ቴዎድሮስ ለአፍሪካ ኒውስ መጽሔት በሰጠው አስተያየት አሳዛኙ ግድያና ተቃርኖን ተከትሎ የፌዴራል መንግስትና የመከላከያ ሰራዊቱ በአማራ ክልልና በህዝቡ ላይ የሚያደርሱትን ጣልቃ ገብነትና ወከባ አብዛኛውን አማራ አስቆጥቶታል፣ ስጋት ውስጥም ከቶታል። ከዚህም አልፎ ህዝቡ በወታደራዊ ቀንበር ውስጥ የወደቀ መስሎ ይታየዋል ሲል የሰኔ 15ቱን የባለስልጣናት ግድያ በህዝቡ ላይ ያደረሰውን ተጽዕኖ ገልጿል። ለችግሩ አፋጣኝ መፍትሄ ካላገኘ እርምጃው አማሮችን ለማዳከም የተወጠነ ሴራ ያስመስለዋል የሚሉ ወገኖች አሉ የሚለው ቴዎድሮስ እርሱም ስጋቱን ይገልጻል። በባህር ዳሩ ከፍተኛ ባለስልጣናት ግድያ ሰለባ ከሆኑት መካከል የክልሉ ፕሬዝዳንት የነበሩት ዶክተር አምባቸው መኮንንና የክልሉ ጠቅላይ አቃቤ ሕግ አቶ ምግባሩ ከበደ ባለፈው ዓመትም ታህሳስ December 2018 ወደ አሜሪካ ለስራ ጉዳይ በመጡበት ወቅት በግንባር ተገናኝተው እንዳነጋገራቸው የሚያወሳው ወጣቱ ምሁር ቴዎድሮስ በወቅቱ በገዢው የአማራ ዲሞክራሲ ፓርቲ አዴፓና በክልሉ የጸጥታ ዘርፍ አመራሮች መካከል ልዩነቶች እንደነበሩ ተገንዝበናል። ነገር ግን ልዩነቱ ወደ ደም መፋሰስ ይደርሳል ብሎ ማመን ይከብዳል በማለት ለኒው አፍሪካን መጽሔት አስተያየቱን ሰጥቷል። ቴዎድሮስ አክሎም የባህር ዳሩንና የአዲስ አበባውን ግድያ የመፈንቅለ መንግስት ሙከራ ነው ብሎ እንደማያምን በአጽንኦት ይናገራል። ምንም ሆነ ምን ሀገሪቱ ካሏት 100 ሚሊዮን በላይ ከሚቆጠሩ ሕዝብ ውስጥ በብዛት ሁለተኛ ደረጃ የሆነው ኢህአዴግን ካዋቀሩት አራት ፓርቲዎች መካከል አንዱ የሆነው የአማራ ዲሞክራሲያዊ ፓርቲ አዴፓ መፍለቂያ የሆነው ክልል ውስጥ የተከሰተው ችግርና ውጥረት ኢትዮጵያን ከገጠሟት ዘርፈ ብዙ እንከኖች መካከል አንዱ እንደሆነ ብዙዎች ይስማሙበታል። ስልጣን በያዙ ማግስት በርካታ አዎንታዊ እርምጃዎችን ለማስፈጸም ቃል ገብተው በብሔር ላይ ለተዋቀረው የሀገሪቱ ፖለቲካዊ ምህዳርም የተለጠጠ መብት የሰጡትና ሂደቱንም ያፋጠኑት ጠቅላይ ሚኒስትር አብይ አህመድ ቀደም ሲል በህወሓት ኢህአዴግ ዘመን ማነቆ ተጥሎባቸው የነበሩ ብሔርተኛ ስሜትን የሚያቀነቅኑ፣ በአደባባይ ከኛ በላይ ሁሉም ነገር ላሳር ነው በማለት ያለፈ ዘመን የታሪክ ትርክትን በማንሳት አንዱን ብሔር ከሌላኛው ብሔር በማጋጨት የፖለቲካ ጥቅማቸውንና ረሀብተኝነታቸውን ለማርካት የሚጣደፉ ቡድኖችና ድርጅቶች እንደተበራከቱ የሚያወሳው የመጽሔቱ ዘገባ አብይ ውጥረት ውስጥ መውደቃቸውን ይገልጻል። ሀገሪቱ ውስጥ የሕግ የበላይነት እንዲከበር ኃላፊነቱ የተሰጠው የጠቅላይ ሚኒስትር አብይ አህመድ አስተዳደር ሀገር ውስጥ የተፈጠረውን ችግር በአግባቡ አልያዘውም ወይም አብዛኛው ትኩረቱ ለውጭ ፍጆታ የመጣደፍና ገጽታን መካብ ላይ ያተኮረ ነው የሚሉ ታዛቢዎች አልታጡም። እንደነዚህ ወገኖች ትዝብት በሀገሪቱ ውስጥ የተፈጠረው ብሔር ተኮር ጠላት ያደረሰው ኪሳራ በቀላሉ የሚገመት አይደለም። 3.2 ሚሊዮን የሚጠጉ ዜጎች በገዛ ሀገራቸው፣ በገዛ ቀያቸው፣ በገዛ ወገኖቻቸው ለመፈናቀል መዳረጋቸውና ኢትዮጵያ ዜጎቿን በማፈናቀል በዓለም ቁጥር አንድ የመሆኗ አሳዛኝና አሳፋሪ ሁኔታም ተጠቃሽ ያደርጉታል። የዓለም አቀፍ የቀውስ አጥኚ ቡድን ኢንተርናሽናል ክራይሲስ ግሩፕ የኢትዮጵያ ጉዳይን የሚከታተል ብሔር ማዕከል ያደረገው ግጭት ያስከተለውን ቀውስ ብዙ ትኩረት ያልተደረገበት፣ በቅጡ ያልተያዘ ጉዳይ ሲሉ ስጋታቸውን ገልጸዋል። ኢትዮጵያና ሕዝቦቿን አንድ ያደርጋሉ ተብሎ በብዙዎች ዘንድ ቅድመ ግምት ወይም ታሳቢነት ተጥሎባቸው የነበሩት ዶክተር አብይ አህመድን አቋም በተመለከተ ኢትዮጵያን በሁለት ጎራ ተከፋፍሏል የሚለው የኒው አፍሪካ መጽሔት ዘገባ እነዚህ በዶክተር አብይ ፖለቲካ ቁርጠኝነት ላይ ጥርጣሬ ያለን የሚሉ ወገኖች ጠቅላይ ሚኒስትሩ በሰጧቸው አማላይ የሆኑ የንደመር፣ አንድ የንሁን ወዘተ ንግግሮች የብዙዎችን ልብ ለመሳብ ቢያስችላቸውም በተግባር ግን ያለፈው የኢህአዴግ መንግስት የተጓዘበትን የከፋፍለህና አንዱን ወገን በሌላው ወገን የማበላላትም ፖለቲካ ቀመርን የሚከተሉ ባለሁለት ፊት የሆኑ መሪ ናቸው ሲሉ ይወነጅሏቸዋል፣ ይወርፏቸዋል። እንደ መጽሔቱ ዘገባ እነዚህ የዶክተር አብይ አህመድ አስተዳደር የሚተቹ ወገኖች በተጨማሪም በአሁኑ ወቅት በዶክተር አብይ አህመድ አስተዳደር ውስጥ ብዛት ያላቸው የኦሮሞ ብሔር ልሂቃን መበራከታቸውና መቧደናቸው ጠቅላይ ሚኒስትሩ በሌሎች ብሔሮች ላይ የነበራቸው ተቀባይነት እንዲሸረሸር አድርጎታል የሚሉ ወገኖች አሉ። በሌላ ጎኑ በዚህ ጉዳይ ያነጋገራቸው የቀውስ አጥኚው ዊሊያም ዴፍሰን በበኩላቸው ጠቅላይ ሚኒስትር አብይ በሁለት ጉዳዮች ውስጥ የተወጠሩ ናቸው ይሏቸዋል። እንደ ዴፍሰን እምነት ምንም እንኳን በኦሮሞ እምቢተኞች በተጀመረ ህዝባዊ አመጽ ወደ ስልጣን መምጣታቸው ባይካድም ጠቅላይ ሚኒስትሩ በግላቸው የጎሳ ፖለቲካ በጭራሽ የሚያቀነቅኑ መሪ አይደሉም። ይልቁንም በኢትዮጵያ ውስጥ የሚታዩት የፖለቲካ ሽኩቻዎችን ለማለዘብ የሚጣጣሩና በሀገሪቱ ውስጥም የተከሰቱትን ዘርፈ ብዙ ችግሮች ለመቅረፍም የሚሯሯጡ መሪ ይመስሉኛል ሲሉ አስተያየታቸውን ሰጥተዋል። ሰኔ 15 2011 ዓ.ም በባህር ዳርና በአዲስ አበባ ከተሞች ላይ የተደረገው የከፍተኛ ባለስልጣናት ግድያን ተከትሎ በጥቃቱ ላይ እጃቸው ስለመኖሩ በውልና በገለልተኛ አካላት ሳይጣራ በፌዴራል መንግስቱ መገናኛ ብዙኃን ሳይቀር የጭራቅነት ባህሪ የተሰጣቸው ብርጋዴር ጄኔራል አሳምነው ጽጌ በአብዛኛው የአማራ ተወላጆች ዘንድ እንደ ብሔራዊ ሰማዕት ተደርገው መቆጠራቸውን የሚናገረው ቴዎድሮስ ትርፌ ጠቅላይ ሚኒስትር አብይ አህመድ ከአማራ ሕዝብ ተቀባይነት ዳግም ለማግኘት ይከብዳቸዋል ሲል ስጋቱን ከወዲሁ ይገልጻል። እንደ አክቲቪስቱ ቴዎድሮስ እምነት ጠቅላይ ሚኒስትር አብይ ውጥረቶችን ለማለዘብ ከፈለጉ በሞቱት ሰዎች ዙሪያ ገለልተኛ አጣሪ ቡድን ማቋቋም፣ ከግድያው ጋር ንክኪ የሌላቸው አማሮችን ከማንገላታት፣ ከማሳደድና ከማሰር ይልቅ ችግሮችን በቀላሉ ሊፈቱ የሚችሉበትን መንገድ ቢቀይሱ ይመረጣል ባይ ናቸው። የኢትዮጵያን ፖለቲካ በቅርበት የሚከታተሉት የቀድሞ በኢትዮጵያ የአሜሪካ አምባሳደርና የወቅቱ የአፍሪካ ጉዳዮች ምክትል ሹም አምባሳደር ቲቦር ናዤም ኢትዮጵያን በሚንተከተክ ድስት ይመስሏታል። የሚንተከተክን ድስት ስትከፍተው እንፋሎቱ አካባቢውን ማወዱ እንደማይቀር ሁሉ በኢትዮጵያ ውስጥ ባለው ነባራዊ የአገሪቱ ፖለቲካ ሁኔታዎችም በስራ አጥነትና በተለያዩ ችግሮች የተተበተቡ ወገኖች በተለይም ደግሞ ወጣቶች ስሜታቸውን ለመግለጽ የተለያዩ የተቃውሞ እንቅስቃሴዎች ማድረጋቸው አይቀሬ ነው። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ የሚንተከተከውን የድስት እንፋሎት እንዴትም ጉዳት ሳያደርስ በቀላሉ ሊተነፍስ የሚችልበትን ብልሃት መቀየስ የግድ ይላቸዋል ሲሉ አሜሪካዊ ዲፕሎማት ምክራቸውን ሰጥተዋል። በአሁኑ ወቅት በአገሪቱ ውስጥ በተለይም በአማራ ክልል የተከሰተውን ውጥረትና ጭንቀት ለጊዜው ለመቅረፍ ከተፈለገ በመንግስት እይታ መፈንቅለ መንግስት የሚል ስያሜ የተሰጠው ውንጀላ በገለልተኛ አጣሪ ቡድን ቢጣራ የሰላም ድባቡን ያሰፍነዋል የሚሉ ወጣቱ ምሁር ቴዎድሮስ የሚወሰዱት እርምጃዎች በአማራ ሕዝብ ዘንድ በፌዴራል መንግስቱ ላይ የመተማመን መንፈስ ሊያመጣ ይችላል ሲል ምክረ ሀሳቡን ገልጿል። በኢትዮጵያ ውስጥ የሚታየው የፖለቲካ ምስቅልቅል በረዥም ጊዜ አደብ ማስገዛት ካስፈለገ የዶክተር አብይ አህመድ አስተዳደር ሁኔታዎችን በጥንቃቄና አስተዋይነት በተሞላበት አያያዝ ሊይዘው ይገባል። እንደ አስተያየት ሰጪዎቹ ምክር ጠቅላይ ሚኒስቴሩና አስተዳደራቸው በተለይ በዜጎች መካከል የመግባባት መንፈስ ለመገንባት ቁርጠኝነቱን ማሳየት ግድ ይለዋል። የዓለም አቀፉ ቀውስ የኢትዮጵያ ጉዳይ አጥኚ ዊሊያም በበኩላቸው ወቅቱ ልበሰፊነትና ዘመናዊነት የተላበሰ አመራርን ተግባራዊ ማድረግ የግድ ይላል ሲሉ ምሁራዊ ምክራቸውን ሰጥተዋል።
ውድ ተመልካቾቻችን፣ ይህ አዲስ ፋክትስ ነው። ወቅታዊ አዝናኝና አስተማሪ ፕሮግራሞች የሚቀርቡበት የዩቲዩብ ቻናል subscribe በማድረግ አሁኑኑ የኛ ወዳጅ ይሁኑ። የደውል ምልክቷን ቢጫኑ ደግሞ በየጊዜው የምንለቃቸው ቪዲዮዎች በፍጥነት ይደርሰውታል። አዲስ ፋክትስ፣ እየተዝናኑ እውነትን ብቻ።